ልጅ ሆንኩኝ። ያው ማንም ከፍቅረኛው ጋር በሚሆንበት ሁኔታ በእኛ exposure like እንወጣለን፣ እንዝናናለን። ይሄኛው እንደውም የፍቅር ጊዜን ነው የነጠቁኝ። የ personal ፍቅር ጊዜ ነበረኝ በልጅነት። ማንም ሰው like እናንተ ጋር ሙስሊሞች ምናልባት ላታውቁ ትችላላችሁ። እኛ we go out፣ እንጠጣለን፣ እንዝናናለን፣ boyfriend ይኖራል። የፍቅር ጊዜ ነበረኝ። ያንን ጊዜን ምናልባት የቅብጠት አለፍ ብለን እርስ በርሳችን የተቀራረጽናቸው ነበሩ። ያንን ex ያው ስትለያዩ ተሰረቀብኝ በሚል ሰበብ ያ ቪዲዮ ወጥቶ ነበር። ያ ዛሬ አይደለም፣ የዛሬ አስራ ምናምን ዓመት በፊት ነው ይሄ ነገር የሆነው ማለት ነው። ያ ሲሆን በሰፈር፣ በጓደኞቼ፣ በአካባቢው በጣም was shock because እኔ ተማሪ ነኝ፣ ህፃን ልጅ ነኝ። እንደዚህ አይነት በዛን ዘመን በትንሽዬ ስልክ የተቀረጸ ነገር ቤታችሁ ሲገባ ማለት ነው shocking ነው። Because ማንም ሲያቀኝ አንገቴን ደፍቼ የምወጣ የምገባ ልጅ even በፍቅረኛ ደረጃ ነው እንጂ በብልግና ቪዲዮ ለወንድ ልጅ ልኬ አይደለም። Or ደግሞ exposure porn star ለማሳየት ፈልጌ አይደለም። የግል moment ኤ ተወሰደ። It's okay። በሰዓቱ ሞትን በማይተናነስ ሁኔታ ያሳለፍኩኝ ሰዓት ነኝ። ጀግና የሆኑ ቤተሰቦች ስለነበሩኝ፣ ምርጥ የሆኑ የሰፈር ጓደኞች ስለነበሩኝ፣ የሚገርም ለእኔ encourage ያደረጉኝ ሰዎች ነበሩ። የዛሬ አስራ ምናምን ዓመት same thing happen አድርጎባቸው ሴቶች ራሳቸውን ያጠፉበት ጊዜ ነበር። በዛን ሰዓት የምታውቁት information ነው። ቪዲዮ የሰው ልጅ ተገኘበት ሲባል ብዙ ሴቶች ራሳቸውን አጥፍተዋል፣ ተሰደዋል፣ ተደብቀዋል፣ ብዙ ብዙ ነገር ደርሶባቸዋል ማለት ነው። የዛን ሰዓት እኔ ከደረሰብኝ አንደኛ የምለው ምንድነው፣ እውነትን የዛን ሰዓትም የሚጋፈጡ ቤተሰቦች ነበሩኝ እንዳልኳችሁ። ልጃችን እንደዚህ አይደለችም በሚል የሰፈር ጓደኞቼም እንዳልሆንኩ በሚያውቁት እጅ በእጅ እንዲጠፋ ቪዲዮ ተደረገ። Every time ልጁ ኦርቶዶክስ እምነት ተከታይ፣ የሰፈሩ ማህበረሰብ አንድም ሙስሊም እኔ በዛን ሰዓት ድንጋይ የወረወረብኝ ሙስሊም እንኳን የለም። በ case ኡ ላይ ምናልባት ዝም ብለው ሊሆን ይችላል እንጂ እያንዳንዳቸው እስከምናውቀው ድረስ የዛ የክርስትና እምነት ተከታዮች ነበሩ። እነሱም የሚክዱት አይደለም። ይሄ already ሀላል የወጣ ነው፣ ግን በሰዓቱ ጠፍቷል ተብሎ ቪዲዮ ስለታሰበ we moved on. I got married። ቤተሰቦች ያውቃሉ፣ ex ኦች ያውቃሉ። እኔን የሚያውቅ ሰው በአጠቃላይ እንደዚህ አይነት ቪዲዮዎች እንደነበሩብኝ ተደብቆ አያውቅም። ሀላልም ስወጣ live ም ላይ ፊቴን ሳጋልጥ እንደዚህ አይነት mistake ኦች እንዳሉ አውቃለሁ። ያ ስህተቴ እንደሚከተለኝም አውቃለሁ። ሲከተለኝ ግን ሁሌ የሚጠቀሙበት ማስፈራሪያ ነው፣ ማሸማቀቂያ ነው። እኔም ማስወገጃ ሲፈልጉ atheist በነበርኩበት ጊዜ ሃይማኖታቸውን ስናገር ይህንኑ ካርድ ነው የሚስቡት። ጥፊልን ማለት ሲፈልጉ እኔም መቋቋም ሲያቅታቸው የዛሬ 2 ዓመት በየዓመታቱ ይህንን ያመጡታል። ማናቸው አንድ ሙስሊም ራሱ እኔ አላቃችሁም እንዳልኳችሁ እኮ ነው። የዛሬ 6 ወር 7 ወር በፊት እስልምና community ውን አንድም የማውቀው የለም። አንድም ኡስታዝ ከኔ ጋር አሰለምኳት የሚል ካለ መጥቶ ይናገር፣ አላህ ይፍረድበት። መጥቶ ካለ ገንዘብ ሰጠዋት የሚል ካለ አላህ ይፈርድበታል። አሁን ያለው ነገር ምንድን ነው? በእኔ በኩል ሁሉም ተሟጦ አልቋል። አስተዳደግ እንዳይሉ አስተዳደግ ላይ የተበደልኩ አይደለም። አልተማረችም እንዳይሉ ያልተማርኩ አይደለም። የልደት ክርስትና ኦርቶዶክስ አልነበረችም ለሚሉ ዛሬ እንደውም ተቀብዬ ነው ወረቀቱን ያመጣሁትኝ ከስላሴ መንበረ ጸባዖት ስላሴ ቤተክርስቲያን ማለት ነው። የልደት ክርስትና የተነሳው ነኝ በክርስትና level። አይ አይደለችም ብለው እንግዲህ ይህንን ወረቀት ሄደው ከዛው ከስላሴ ቀደው ያወጡት እንደሆነ እናያለን። አነበብኩ፣ ጠየቅኩኝ። ክርስትና ላይ ያለን understand ሳላደርገው ቀርቼ አይደለም፣ ገብቶኝ አልመረጥኩትም። ያ ማለት ሰው አላመልክም ማለት ሁሌ ማስፈራሪያ መሆን የለበትም። ዛሬ አይደለም እኔ ሰው አላመልክም ያልኩትኝ እስልምናን ሳልቀበል በፊት ነው። ዛሬ አይደለም። እስልምና ውስጥ እንደውም ኢየሱስ ነብይ ነው ተብሎ ይከበርበታል። እኔ ግን ከዛም በፊት ሊያሸማቅቁኝ ማስፈራሪያ ከዚህ በፊት የመጣበት ጊዜ ላይ በፊትም ሃይማኖት አይደለም ይሄ ውስጥ መጽሐፍ ውስጥ ተረት ተረት ነው አልቀበለውም ብዬ እንዳቆምኩኝ እነሱም ያውቁታል። ሚዲያ ላይም የሚታወቅ ነው። ክደት ሊክዱ አይችሉም። ስለዚህ አሁን እንደ ማስፈራሪያ ነይ ተመለሽ የሚሉኝ ወዴት ነው የሚመልሱኝ? ጥሪው እኮ የሚሆነው ክርስትናን አውቀዋለሁ፣ ክርስትና አልነበርኩም ትቼው ቆይቻለሁ ማለት ክርስትናን አላውቀውም ማለት አርጋችሁ የምትወስዱት ከሆነ ደግሜ እነግራችኋለሁ፣ አውቄዋለሁ፣ አልመረጥኩትኝም። ስለዚህ የእኔ የተራቆተ ማንነት ማለት ነው አሁንም አምላክ አያረግልኝም የሰው ልጅ። የኔን ብትቀጠቅጡኝም ብትገርፉኝም ሙስሊም የሚባለውን ሳልሆንም በፊት ያረኩት ነገር ነው። Okay, let's just go back። ይሄ ለእኔ አጸያፊ ጊዜ አልነበረም። እንዳልኳችሁ የግል private ነገሬን የነጠቁኝ፣ ልጅነቴን የነጠቁኝ፣ ሁሌ ፈሪ እንደሆን ያደረጉኝ። ስለዚህ ምንድን ያደረገኝ ከሃይማኖቱ ጨምሮ society ው traumatize አድርጎኛል። አዎ heal አድርጌ ነበር ስላችሁ part of it ይሄም ነበረ።
Healing journey ነበረኝ። ከ society ውም ከሁሉም ነገር traumatized የሚያደርግ ማንነት ነው የሚሰጧችሁ። እኔ እንደ አጋጣሚ እንዳልኳችሁ ማለት ነው፣ ሁሌ እናገራለሁ live ላይ፣ ሁሌ ተደጋጋሚ እስልምና ከተራቆትኩበት አምጥቶ አልብሶኛል ብዬ ሀላል ብዙ ጊዜ ተናግሬያለሁ። ማንንም ፈርቼ የምኖር ሴትም እንዳልሆንኩም ደግሞ ማንም ያውቃል። ቤተሰቦች ያውቃሉ፣ ጓደኞች ያውቃሉ። Closest to me የሚባለው ማንም ሰው በዚህ journey ላይ እኔን የሚያውቅ ሰው በሙሉ ይሄ ነገር እንዳለኝ ማንም ያውቃል። ያ ማንነቴ ግን አሸማቆኝ አያውቅም። አዎ፣ ለሰው ያንን ሲያየው የግል part ኣችሁን በዚህ ሰዓት አብሶ ሙስሊም ሆኜ እንኳንስ የራሴ የልጅነት body ቀርቶ አንገቴ ቢታይብኝ አልፈልግም። በዚህ ደቂቃ ላይ አንገቴ ሰው እንዲገልጥብኝ አልፈልግም። ኢንሻላ ነገም እነቀባለሁ ብዬ የማስብ ሴት ነኝ። እንኳንስ ራቁቴን እንዲታይብኝ ቀርቶ ማለት ነው። አላህ ሲገባኝ፣ ነገሩ ሲገባኝ ሁሉ ኒቃብ አደርጋለሁ የምል ሴትን ገላሽ እሙ
እፎይን እንደ መምህር ማየት አትችሉም ማናችሁም ማለት ነው። መምህር አይደለም፣ መምህር አይደለም፣ አናውቀውም። እንደዚህ አይነት መምህርም ሊኖር አይችልም። ከቤተ ክርስቲያን የተሰጠው ድቁልና ምንም አይነት አስተምሮ የለውም። ስለዚህ አንድም እፎይ ስለኛ ወክሎ ስለ ክርስትና የሆነ ነገር ተብሎ እንዲወራበት አንፈልግም። By the way, no። ዲያቆን ነህ አምጣ በሉት ማስረጃ፣ መምህር ነህ አምጣ። እሱ ትናንትና ተነስቶ ፖለቲካ ከነበር ከፖለቲካ ወጣ፣ ከዛ ቀጥታ ንጽጽር መጣ ምናምን። አንዳንድ የማይመስል ነገር ከሴት ማህፀን
በአዲስ ዓለም ጉዳይ በጣም ከራሳቸው ከሙስሊም ካልሆኑት ከራሳቸው እፎይ እኛን አይወክልም፣ ቤተ ክርስቲያንን አይወክልም ብለው ለሀቅ የሚቆሙ የአዲስ ዓለምን የእሙሙ ቪዲዮ ይዤባታለሁና መታ ካላናገረችን ወደ ሃይማኖቷ ካልተመለሰች በሚል ሰሞኑ እንግዲህ በጣም እያስፈራራን ነበርና እሷም ደግሞ ወይ ፍንክች ብላ ጠንካራዋ ጀግናዋ መልሳለታለች ማለት ነው። እና አሁን ላይ ደግሞ ከራሱ ወገን እፎይ ወገን ተቃውሞ መጥቶበታል። አንተ እኛን አትወክልም። ምክንያቱም የአንድ ሃይማኖት መምህር የሆነ ሰው እንዴት አንድን ሴት በራቁት ቪዲዮ ያስፈራራል? ቢያንስ ስነ ምግባር እንኳ ጥሩ ሆኖ ሰዎችን መጣራት አለበት እንጂ አይ የሙሙ ቪዲዮ ይዤብሻለሁና ነይ ቶሎ ካላናገርሽን ካለመንሽን እንዲህ ቅብጥርስዬ ምናምን ብሎ መምጣት በጣም ነው የሚያሳዝነው ከአንድ አስተማሪ። እና እፎይን የሚደግፉም አሉ፣ የማይደግፉም ደግሞ በዚህ መልኩ እፎይ ሲናገሩት ነበርና በጣም ነበረ እኔ ያደነቅኳቸው ማለት ነው። ምክንያቱም ከሀቅ ጎን መቆም በጣም ነው ደስ የሚለው።
እፎይን እንደ መምህር ማየት አትችሉም ማናችሁም ማለት ነው። መምህር አይደለም፣ መምህር አይደለም፣ አናውቀውም። እንደዚህ አይነት መምህርም ሊኖር አይችልም። ከቤተ ክርስቲያን የተሰጠው ድቁልና ምንም አይነት አስተምሮ የለውም። ስለዚህ አንድም እፎይ ስለኛ ወክሎ ስለ ክርስትና የሆነ ነገር ተብሎ እንዲወራበት አንፈልግም። By the way, no። ዲያቆን ነህ አምጣ በሉት ማስረጃ፣ መምህር ነህ አምጣ። እሱ ትናንትና ተነስቶ ፖለቲካ ከነበር ከፖለቲካ ወጣ፣ ከዛ ቀጥታ ንጽጽር መጣ ምናምን። አንዳንድ የማይመስል ነገር ከሴት ማህፀን ተወልድ ተፈጥራችሁ የማይሆን መንገድ አታቅጣጫ አትሄዱ። ሁላችንም አሁን ፈራን በእናንተ ድርጊት ምናምን ላልሰማ አሰማ የራቁት ቪዲዮ ይዞ ቀረጸ እያላችሁ ለትውልድ እያስተማራችሁ በአንዳንድ ስህተቶች ምክንያት እያስተማራችሁ ብዙ አሁን ትዳር የያዙ ሰዎች በዚህ ዘመን ላይ ፍራቻ ውስጥ ናቸው። Relax አይደሉም ከባሎቻቸው ጋር እሱ እናንተ የምታሰቡት የብልግና ባለጌ ንግግሮችን የሰው አይምሮ ላይ እንዲቀረጽ ያ ሰው በእንትና የተደረገውን ለማድረግ አይምሮ ውስጥ መመገብ ነው የያዛችሁት። ይሄ ነው ስራችሁ። ወሽመጥ። የሰው ነውር አትከተሉ። የሰው ብልግና አትከተሉ። የሰውን ነውር የሚያጸዳ እግዚአብሔር ነው እንዴ። ግድ ለምን በህይወት ኖረች እች ልጅ? በቃ ለምን ተንቀሳቀሰች? ለምን አለች? ቤተ ክርስቲያንን ተሳደ ምንድን ነው ያለችው? አምጡ አዲስ ዓለም እስቲ ኢየሱስ ክርስቶስን አምላክ የተሳደበችበትን አምጡ ተባላችሁ። አምጡ። እኔ እንዲሁም በጣም በእናንተ ስህተት ምክንያት በእናንተ ሰደባለሁ ብሏል አለ ኢየሱስ ክርስቶስ። በእናንተ ስህተት ምክንያት እቺ ልጅ ቆስቁሳችሁ ቁስሏን አመታችሁ የዛለት እንደውም ተናገረች። የዕለት ሁለት ገብታ ተናገረች። ደግሞም እረዳታለሁ፣ ብትሳደብም እረዳታለሁ፣ እረዳታለሁ።
ያልተነካ ግልግል ቁስሏን ነክታችሁ አሳመማችኋት፣ አደማችኋት። ትላንትና የተዘጋ አጀንዳ እንደ አዲስ አንስታችሁ ሰው ለምን አልሞተም፣ ለምን በህይወት ኖረ? ማሰብ ያለባችሁ እቺ ልጅ ልጅ አላት። ለልጇ ታስበ እናንተ ነገ ቀሪ ናችሁ፣ ምንም ነገር ቀሪ ናችሁ። ልጇ ግን ይፈልጋታል። ሕፃን ልጅ አላት። ቤተሰቦቿም ይፈልጓታል። ስለዚህ በእናንተ ንግግር ራቁት ተለቀቀ እያላችሁ የሴቶችን ቅስም እየሰበራችሁ እንዲሞቱ፣ ራሳቸውን እንዲያጠፉ፣ አብሶ ይሄ መምጣቱ እኮ ከምዕመናኑ ምንም የማያውቀው ምናምን አይደለም፣ ከሃይማኖተኛ ሰዎች መሆኑ ነው የሚያሳዝነው። የሚያሳዝነው ከሃይማኖተኛ ሰዎች መሆኑ ነው የሚያሳዝነው። የሃይማኖት ሰው ጋር ምን ይሰራል የሴት ልጅ ራቁት? ምን አባ ልትሆን ትላላካለክ? ራቁት ምን ይሰራልሃል? 6,000 ነው 7,000 ሰው ህዝብ የሚከታተልበት የመንፈሳዊ ትምህርት አስተምሮ ቤት፣ ያኑላ ሴት ምዕመናን የተሰበሰበበት የራቁት ሴት እዩ ብሎ መልቀቅ ምን ማለት ነው? ሴቶች ተነሱ፣ ወደ ወሲብ ግቡ፣ ወንዶች ራሳችሁን አርኩ፣ ተነሱ ነው በቃ ይሄ ነው። ሌላ ምንም የለም። ትውልዱን ገደል ለመክተት ምንድን ነው አጀንዳችሁ? አጀንዳ አላችሁ እንደ የግብረ ሰዶም ግንኙነት አላችሁ? ምንድን ነው ነገሩ? አልገባኝም። ስንናገር ተናጋሪ ናችሁ ስላላችሁ ስህተታችሁን ሲነገራችሁ እናንተ ዝም በሉ ማውራት አትችሉም ትላላችሁ። ወንድሞች ወንድሞች ትሉናላችሁ። ወንድምና ክርስትናን ለዩ። የት አባቃለሁ ወንድሜ ነህ እህቴ ነሽ የት አሻቅሻለሁ። በሃይማኖት እንገናኛለን። ግን የአንተ ወንድምነት የስጋ ወንድሜ ማለት ነው። የስጋ ወንድሜ የራቁት ቪዲዮ ቢለቀቅብኝ ያዝንልኛል፣ በራልኝ። እኔ ወደ እስልምና መሄድ እፈልጋለሁ ብትል አንድ ሴት በነፃነት ከዚህ በፊት የሰራችው ስህተት ካላት ትሸማቀቃለች። ተሸማቃ ክርስትና ውስጥ ነው የምትቀመጠው ማለት ነው። በእናንተ freedom በማሳጣት ይህንን ማወቅ አለባችሁ። ተዉ፣ በቃ ተዉ። ፍርድ ለአምላክ ስጡ። በቃ ህይወትም መንገድም ኢየሱስ ክርስቶስ ነው ትሎ የለ እንላለን አይደል? ህይወትም መንገድም ኢየሱስ ክርስቶስ ከሆነ የኢየሱስ ክርስቶስ መንገድ እንድንከተል ብቻ ፍቀዱልን። አትናገሩ፣ እላፊ አትሂዱ። ማንኛውም ሴት ስትጠቃ ዝም ማለት አንችልም። ሴት ሴት ናት። ሁሉም የአምላክ ተፈጣሪ ነው። በቃ ለሁሏም ሴት እንቃወማለን። የሆነባትን ያዘነች ሴት ሁሉ እንደግፋለን። ከዚህ በፊት እንትና ጠላችኝ ስለተጣላችኝ በውድቀቷ ጊዜ እሰይ የት አባቷ ወጣባት አልልም አልልም። በወደቀች ሰዓት አልረማመድባትም አልረማመድባትም። ፖለቲካና እምነት ለዩ፣ ክርስትናና መኖርን ለዩ፣ ንጽጽርና ጥላቻ ለዩ። በጣም ተምታቶባችኋል፣ ተምታቶባችኋል። በዛ አሁን ሲያምር እኔ እዚህ ቤት ማለት ነው አንድ ሰው ስድብ እንዳይሰዳደብ፣ እዚህ ቤት ማንም ስድብ እንዳይሰዳደብ፣ ማንም ሃይማኖት፣ እኛ ስለ ሃይማኖት አይደለም ያወራ ነው። ማንም ሰው አላህ እንዲህ ነው ኢየሱስ እንዲህ ነው ማለት አይችልም። ማንም እዚህ ቤት ክርስቲያን ስለሆንክ እኔም ክርስቲያን ነኝና ይሰዳደቡ ብዬ አልልም፣ ዝም አልልም፣ ጠርጋለሁ። አንድ ሰው ስለ ሃይማኖት እዚህ ጋር ማንም እንዳይሰዳደብብኝ። እኔ ንግግሬ ስለ ሃይማኖትና ስለ ንጽጽር አይደለም፣ ስለ ሴት ልጅ ጥቃት ነው። ሴትን ልጅ ለማጉደል ወደ ታች ለመቅበር የሚነሱ ሰዎች፣ ስለዚህ ነው ንግግሬ። ሴትን ልጅ ለማጉደል ወደ ታች ለመቅበር የሚነሱ ሰዎች፣ ስለዚህ ነው ንግግሬ።
አገኘው okay፣ እሺ አገኘው። ከዛ እንደ አንድ ክርስቲያን ማንም ሰው በእንደዚህ አይነት መልኩ ሰው ሰልሟል ሲባል ደስ አይለውም። ገባክ? ከዛ እሱ ምን አደረገ? ለእነዚህ ሰዎች የምር በዚህ አስፈራርተው ከሆኑ ያሰለሟቸው ወደ እምነታቸውን መልሳቸው፣ በቃ ይሄ ነገር መብቃት አለበት ብሎ አሰበ አይደል? ያንን ስላሰበ ነው ለዚህ ሰው ለዚህ ሁሉ ሲያሳየው። ከዚህ ይልቅ ግን ምንድን ነው ቪዲዮ ልኮ ከዛ በኋላ እንደዚህ እንደዚህ ሆነሽ ነው ወይ ሰለምሹ ብሎ መጠየቅ ይችላል። እዚህ ጋር ላለው ህዝብ ማሳየት ምንድን ነው ጥቅሙ? ምንድን ነው?
አሳይቷቸዋል፣ ጠይቋቸዋል ማለት ተጠይቀው ሁሉም እኮ ተጠይቀው
ለጠየቀው ማስረጃ screenshot የጻፈበትን screenshot አሳዩ።
ቆይ እናትዬ አንድ ጊዜ፣ እኔ ለማንም እኔ ወግኜ ልከራከር አይደለም።
በምን አወቅ ታዲያ?
ቆይ ልነግርሽ ነው እኮ።
መጠየቁን በምን አወቅከው?
ቆይ ልነግርሽ ነው። ብዙ ጊዜ ሲመልሱ የነበሩትን መልሳቸውን እኛ እንደዚህ አይደለንም። ምክንያቱም ሁሉም ይፈራል። ይሄ ነገር ሲጀምር ማን መላ ተላላኩ አላቸው ሴቶቹ። ሲቀጥል ከሃይማኖት ጋር የሚያገናኘው ነገር የለም።
ይኸውልህ አዳምጥ። ይኸውልህ ማን ተላላኩ አላችሁ፣ ምን ተባላችሁ፣ በዚህ አላችሁ፣ በዛ እሱ ስራው ያውጣት። በቃ የሆነ ተደርጌ ነው።
እሱን እኮ ነው እያልኩሽ ያለሁት። ከሃይማኖት ጋር የሚያገናኘው ነገር የለም።
አንዴ ቆይ ጃክሰን አዳምጥ እኮ፣ ያገናኛችሁት እናንተ ናችሁ። አዳምጥ እኮ፣ ይኸውልህ የበፊት ባሏ attack ለማድረግ ብሎ ፖስተው፣ አንዴ እንትን mute አድርጊ። የበፊት ባሌ እሷን attack ለማድረግ ብዬ ብሎ እንትን አለው ፖስተው አለች። በቃ አለቀ። ይህንን ከባለቤቱ ነው መስማት የምንችለው እንጂ ይህ somebody ሶስት አራተኛ ሰው መጥቶ አይደለም ሊነግረን የሚገባው። አለቀ። ባለቤቷ ለምን ተፖሰተ? ይሄ ብር እየተቀበልሽበት ነው ማለት like ዩቲዩብ ላይ ስለተጫነ በዚህ ብር ይከፈልሻል ተባለች። እይታ በጨመረ ቁጥር ተብላ ተጠየቀች። እሷ ደግሞ እኔ አይደለሁም በቃ የበፊት ባሌ ነው attack እያደረገኝ ነው የፖሰተው አለች። ለምንድን ነው የመቀበል የከበዳችሁ? በቃ attack ሊያደርጋት ተፖሰተ፣ አገኛችሁት። ከአስራ ምናምን ዓመት በኋላ ይዛችሁት መጣችሁ። ከዛ በዚህ ነው የሰለመችው። ኡስታዙ ከዩቲዩብ አምጥቶ ነው ያሰለማት። ያስፈራራት ህዝብ እንዲያየው ከተፖሰተ ነገር ላይ አምጥቶ ነው። የማይመስል ነገር ነው። እኔ ስለ ሁለተኛው ቪዲዮ አላቅም። የመጀመሪያው ቪዲዮ okay ራሷ ናት አይደል? እኔ ሁለተኛዋን ሂባን እንዲህ ድምጿን ነው የማውቀው፣ በአካል አላውቃትም። ስለዚህ ሂባ ናት አይደለችም ራሷ ትወስን። እኔ ስለ ሂባ አይደለም። የአዲስ ዓለም ግን የምናውቃት ፊት ናት፣ እሷ ናት አይደለ? ባሏ attack አረጋት። Attack የምትደረግን ሰው አዎ እንደግፋለን እያላችሁ ነው። አልገባችሁም? ልክ የሆነ ሰው አምጥቶ ሲያሳይ አዎ አሳዩ እንደግፋለን ምናምን በጣም ነው የሚያስጣለው። የሚቀርበው ወንድም ብትሆን የወጣክበትን ነገር እየታየ ነው።
ማንም ሰው እንደዛ
ገባክ? አምጥቶ ሲያሳይ አዎ አሳዩ እንደግፋለን ምናምን በጣም ነው የሚያስጠላው። የሚቀርበው ወንድም ብትሆን የወጣክበትን ነገር እየታየ ነው።
ማንም ሰው እንደዛ
ገባክ?
ሁላኩል እየተናገሩት አሉት። እኛ እንደዚህ እንደዚህ በሉ እየተባልን ነው። እኛ የእርቃን ፎቶ አለ፣ ቤተሰቦቻችን እንዳያዩብን አንፈልግም። ለዛ ነው እንደዚህ እያደረግን ያለ ነው እያሉ ያሉ ሴቶች አሉ። እነዛን ምን ታያቸዋለሽ? እነዛንም ሴቶች ምን ታያቸዋለሽ?
ይኸውልህ አሁን እኮ አዳምጠኝ። ይኸውልህ ቤተሰቦቼ እንዳያዩት እየፈራውን ያለችውን አንድ ሴት አምጣት እስኪ። እንደዚህ ነገር ለቅቄ ወይም ልኬ ወይ ተይዞብኝ እኔ ቤተሰቦቼ ምናምን ፈራል ያለችውን አንድ ሴት አምጣልኝ።
እንዲህ ምን ተብሎ ነው አሁን? እንዴት ብዬ ነው የማወጣ እኔ የምሰጥሽ?
ስላልተባልኩ
ስለ ራሷ መናገር ሰውና ገላዋ ገና መለቀቁን ምን መታ እንድታወራሽ ትፈልጊያለሽ እናት?
ገላሽን አሳይኝ አይደለም እንዴ ገላሽን አሳይኝ እኮ አላልኳትም። ፎቶ ነው ቪዲዮን አሳይኝ አይደለም ያልኳት። ገባ?
እና ታዲያ አልሻት ማለት እኮ ዛሬ አናገረችሽ ማለት ሰውነቷ ገላዋ እንደተለቀቀ እኮ ማረጋገጫ እየሰጠሽ ነው ማለት ነው። እከሌ ነች እንዲባል የእሷ ሰውነት ተይዟል እንዲባል ነው የምትፈልጊው? እንዴት አይነት አስተሳሰብ ነው?
አዳምጠኝ። ተይዟል ያላችሁትን ቪዲዮ አምጥታችሁ አሳያችሁን። ፊቷ አዎ አዲስ አለም አዲስ አለም አዎ አዲስ አለም ናት ብለን okay accept አደረግናችሁ። ከዛ እሷ ይሄ የምን እንደሆነ በደንብ አድርጋ አብራራች። አለቀ በቃ። ልክ እንደዚህ አሁንም ተይዛለች ከሌ ከተባለ ለምን ደግሞ አታሳዩት? ለምን ደግሞ ደብቁላል? የከሌን አሳይታችሁ አዲስ አለም ተጽዕኖ ስለምፈጠር አሁን ብዙ ሰው ስለተቀበለ
ለምን ራሷ እኮ ነች አዲስ አለም ማን የለቀቀባት? መጀመሪያ እኮ መላት ይኸውልሽ፣ አሁን misunderstand እያደረግሽ ነው ያለሽው።
የድሮ ባሏ attack ሊያደርገኝ የድሮ ባሌን የለቀቀው አለች አይደለም? ቆይ አዳምጥ። ከዩቲዩብ ነው ያወረዳችሁት የአዲስ አለምን። እኔ የእንትና የሂባን አይደለም እያወራ ያለሁት ገባክ? የሂባን አይደለም። ሂባም የእኔ ፎቶ ይሄ አይደለም ብላ ፎቶ አሳይታለች። እኔ አላየሁም ግን እያሉ ነው ከታች ፎቶ ይሄ ነው የእኔ ፎቶ ብላ የራሷን ፎቶ አሳይታለች። ይሄ እቺ እኔ አይደለሁም ብላለች። በቃ ባለቤቷ እኔ አይደለሁም ካለች አንተ ነሽ ብለህ የምትገግመው ማነክ?
ማንም እኮ የገገመ የለም። እኔ
ዩቲዩብ ላይ የተናገረችው ከባለቤቱ ማምነው ከባለቤቱ ሰማ እንጂ third person መጥቶ ሲነግረኝ አይደለም። ገባክ? ከእናንተ ይሄ ቪዲዮ አይደለ? እሷ ባለቤቷ ስታብራራ ግን አዎ እኔ ነኝ እኔ አይደለሁም ብላ እንኳን አልካደችው። ግን የበፊት ባሌ attack ሊያደርገኝ እኔ ፖስተው በቃ አለቀ። አራት ነጥብ። ባለጌ ወንዶች ስላሉ ማለት ነው። ባለጌ ስለሆነ ልጁ እንደዛ አደረገ። አለቀ በቃ። የምታምነው ባሏ ነበረ። So አሁን እንደዛ attack ሊያደርጋት ለቀቀ ዩቲዩብ ላይ። ከዛ እናንተ ዛሬ ይዛችሁት መጣችሁና የአስራ ምናምን ዓመትን ቪዲዮ ለመስለም ብላ ለምናምን ከእንትን ጋር ከሃይማኖት ጋር አገናኛችሁት። So ለምንድነው ከሃይማኖት ጋር የራቁት ቪዲዮ ማገናኘት የተፈለገው?
Plus ደግሞ እንደዚህ ሆና እንደዚህ ወጥታ በአምስት ጣቷ ከታ በአራት ጣቷ ከታ በጣም ያስጠላል። አንድ እምነትን ከሚያስተምር ሰው እንደዚህ አይነት ነገር አይጠበቅም። ወንጌል ነበር ያን 800 ሰው አስቀምጦ መስበክ የነበረበት እንጂ ማለት ነው። አሁን ገባልኝ አዲስ ቪዲዮ አምስት ጣቷን ከታ እያቦካች ምናምን በጣም ያስጠላል። ከታች የምትስቁ ሴቶች የነበራችሁ ራሱ ራሳችሁን ታዘቡ። እሺ ጌታን በጣም
ስታዩ እየሳቅሽ ስትደበሪበት አልነበረ? እዚህ ምንድን ነው የምታስቢው?
እኔ አላየሁም። እኔ አላየሁም። እኔ
እፎይ ከመልቀቁ በፊት እኛ group ውስጥ አይደል የተለቀቀው ቪዲዮ? እፎይ ከመልቀቁ በፊት ኧረ በስመ አብ፣ እኔ አመጣልሻለሁ screenshot አድርጌ እኔ screenshot አድርጌ ያልሽውን አመጣዋለሁ።
እኔ የምከፍትላ
ልደታ
ነገር ታወራለች። እፎይ ከመልቀቁ በፊት ማን የለቀቀው ይሄ ቪዲዮ ንገሪኝ።
ዝም በል አውራ። እሺ ጃክሰን ቀስ በል። ክርስቶስ ምስክሬ ነው። እኔ
እፎይ ከመልቀቁ በፊት ይሄን ቪዲዮ ማን የለቀቀው?
እኔ አንቺ እየተናገርሽ ነበር፣ ሰማሽ?
እፎይ ከመልቀቁ በፊት ይሄን ቪዲዮ አላየሽውም አንቺ?
አላየሁትም። ጠይቂያት ስዊትን፣ ስዊት የላከችልኝ ከዛ በኋላ ነው።
እኛ group ውስጥ አይደል መጀመሪያ የተለቀቀው እፎይ ከመልቀቁ በፊት?
እኔ አላየሁም።
ስዊት እኔ ስለ ስዊት ነው ገባኝ። ራሴ ባያየሁትን እኮ ነው ያወራሁት። መጀመሪያ የዛች ልጅ ተለቀቀ አይደለ እኮ? ስሚኝ፣ እኔ ልንገርሽ እሺ፣ እና ታስረጅ።
ቆይ group ውስጥ ተለቋል። እኔ ማየቴን በምን አወቅሽ? እኔ እጄ ማየቴን በምን አወቅሽ?
እና እንዴ እያወራሽ ነበረ፣ እያወራሽ ነበረ
እኮ። እያወራሁ ከሆነ ቪዲዮ የተለቀቀውን አይቻለሁ ማለት ነው። ምንድን ነው እያወራ የነበረው?
አይተ እና ሳታይ ታዲያ ታወሪያለሽ እንዴ?
ብርሃንን እኔ ስለ ቪዲዮ አላወራሁም። አምጪና screenshot አንስተሽ አሁን አሳይኝ። አሁን ሂጂና group ውስጥ አንስተሽ ሊዲያ፣ ስለዚህ ከመፖሰቱ በፊት ያለችውን ከነቀኑ አንስተሽ አምጥተሽ አሳይኝ። ክርስቶስን እኔ አላየሁም።
ወደ ላይ አድርጌ screenshot አድርጌ አመጣልሻለሁ።
ሂጂ አንሺና
አሁን እፎይ የለቀቀ ስለተባላችሁ ነው እንደዚህ የምታብሉት። ሁላችሁም ተደብራችሁ ካያችሁ በኋላ
አላየሁም። ክርስቶስን አላየሁም። የትኛው group ነው ግን? ይሄ የቲክቶክ ነው የቴሌግራም ነው? የትኛው group ላይ ነው የተፖሰተው? ተናገሪ። የትኛው group ላይ ነው? ሂጂና screenshot አንስተሽ አምጪ። አለቀ። በዛም አለ በዚህ ግን አሁንም ነገም ከነገ ወዲያም ሂዱና እፎ የምትከተሉ ተከተሉ። እኔ ሰው አልከተልም። Okay፣ እኔ ሴት ነኝ እና ይሄ ቲክቶዶስ አይደለሁም። እኔ ኦርቶዶክስ ነኝ። የምድሩን ነው የምኖረው። እሺ፣ እዚህ ጋር ያላችሁት የምታሽቃብጡትን የምታለቀልቁትን አይደለም። አላለቀልቅም። Somebody ብዙ ተከታይ ስላለው ምናምን አይደለም። ገባችሁ? ሌላ ተሳዳቢ
ለሴት ክብር የለውም።
ቆይ አንዴ ትናገራለሽ። እዚህ ቲክቶክ ላይ ያላችሁ somebody ብዙ ተከታይ ስላለው በቃ አሪፍ ስራ ሰርቶ ነው የሚመስላችሁ። ሙልጭ አድርጎ ተሳዳቢ የሆነ እኮ ብዙ ተከታይ ያለው አለ።